በደቡብ ኢትዮጵያ ክልል ባለፉት 9 ወራት የአርሶ አደሩ ምርትና ምርታማነት ለማሳደግ የተከናወኑ የግብርና ልማት ስራዎችን በማስመልከት መግለጫ የሰጡት የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ የክልሉ አርሶ አደሮችን ውጤታማ ለማድረግ ግብ ተጥሎ ሲሰራ መቆየቱን ጠቅሰዋል። ክልሉ እንደ አዲስ ከተዋቀረበት ጊዜ አንስቶ ለዘርፉ ልዩ ትኩረት ተሰጥቷል ያሉት ኃላፊው 11 የዲላ ዲክላሬሽን በሚል ግቦች ተቀምጦ ሲሰራ ነበር ብለዋል። በእንስሳት ሀብት ልማት፣ በምግብ ዋስትና፣ በህብረት ስራ፣ በሌማት ትሩፋትና በልዩ ልዩ ዘርፎች የተቀመጡ አቅጣጫዎችን መሰረት በማድረግ ስለመሰራቱም በዚህም ተጨባጭ ውጤት መመዝገቡን ነው የጠቆሙት።
388 ሚሊዮን አካባቢ ወተት ምርት ይገኝ ነበረ በ2014። የፕሮግራሙ ማጠቃለያ ላይ በ4 ዓመት ማጠቃለያ ላይ 762 ሚሊዮን ለማድረስ ነው እየተሰራ ያለው። ከስጋ ሀብት ልማትም አንጻር በ2014 ላይ 153 ሚሊዮን ኪሎ ግራም ከሚገኝበት ወደ 272 ሚሊዮን ኪሎ ግራም የስጋ ሀብት ለገበያ የሚቀርብበት ሁኔታ ለመፍጠር እየሰራን ነው። እንቁላልም 192 ሚሊዮን እንቁላል ከሚገኝበት ወደ 298 ሚሊዮን እንቁላል ሊገኝ የሚችልበት ስራዎችን እየሰራን ነው። የማር ምርትም 8 ሚሊዮን ኪሎ ግራም እየተገኘ ካለበት ወደ 12 ሚሊዮን ለማድረስ እየሰራን ያለንበት ሁኔታዎች ናቸው ያሉት ማለት ነው።
በክልሉ 129 ሺህ ሄክታር ማሳ በመስኖ እንዲለማ መደረጉን ያነሱት አቶ ኃይለማርያም ይህም ከታቀደው በላይ ተፈጻሚ ተደርጓል፣ በዚህም ገበያን ለማረጋጋት ተችሏል ነው ያሉትም።
አሁን ምርት እየተሰበሰበ ያለበት ወቅት ነው ያለው። አሁን እንደሚታወቀው በግብርና ምርቶች ላይ የዋጋ መቀነስ ይታያል። ይህም የመጣው ምርት ወደ ገበያ በማስገባት የኑሮ ውድነትን ለማረጋጋት እና በምግብ ራስን ለመቻል በምንሰራቸው ስራዎች የመጡ ውጤቶች ናቸው። አንድ በኩል የምርታማነትን ከፍ ማድረግ ዋጋ የማረጋጋት ስራ፣ በሌላ በኩል ደግሞ የአርሶ አደሩ ከምርቱ የላቀ ተጠቃሚ እንዲሆን ደግሞ ከገበያ ጋር የማስተሳሰር ስራ፣ በመሀል የድለላ ስራውን የማስቆምና ተጠቃሚ ማድረግ ስራዎች ላይ ትኩረት ተሰጥቶበታል ማለት ነው።
በመስኖ ስራ የተገኙ ውጤቶችን በበልግ ወቅትም ለመድገም እየተሰራ ነው የሚሉት ኃላፊው በዚህም 68.5 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑንም እንዲሁም።
በበልግ ወቅት የምንሰራው ስራ በአመታዊ ሰብሎች 741,886 ሄክታር ነው በአመታዊ ሰብሎች የሚለማው። ከዚህ 741,886 ሄክታር ውስጥ 50 ሚሊዮን ኩንታል ምርት እናገኛለን ነው። በፍራፍሬ ሰብሎች ደግሞ ነባር ፍራፍሬ ሰብሎችን በመንከባከብና ምርታማነታቸውን በመጨመር 26,950 ሄክታር መሬት በማልማት 9.6 ሚሊዮን ኩንታል ምርት ለማግኘት አቅደን እየሰራን ያለ ነው። በእንስሳት ሀብት ልማት 28,925 ሄክታር መሬት በማልማት 8.8 ሚሊዮን ኩንታል ምርት ለማግኘት ነው እየሰራን ያለ ነው ማለት ነው።
ከአንድ ወር በፊት በተጀመረ እንቅስቃሴም ከ100 ሚሊዮን በላይ የእንሰት ተክል በአርሶ አደሮች ጓሮና ማሳዎች መትከል ተችሏል ሲሉ የገለጹት አቶ ኃይለማርያም ተስፋዬ በክልሉ ለሚተከሉ የፍራፍሬ ችግኞች ከ27.9 ሚሊዮን በላይ ችግኝ ተዘጋጅቶ ወደ ተግባራዊ እንቅስቃሴ መገባቱም ጠቁመዋል። በዓመቱ ለማከናወን የታቀዱ የግብርና ልማት ዝግጅቶች ከእቅድ በላይ ስለመከናወኑም አንስተዋል። በዚህም 753 ሺህ ሄክታር ማሳ መታረሱን ያብራሩት የቢሮ ኃላፊው ከዚህ ውስጥም ከ670 ሄክታር በላይ ማሳ በዘር መሸፈኑን ጠቁመዋል። የአርሶ አደሩ ምርትና ምርታማነት ለማሻሻል ከህዳር ወር ጀምሮ የአፈር ማዳበሪያ ማስገባት መቻላቸውንም በማንሳት።
በመጀመሪያው ዙር ከመጣልን 120 ሺህ ኩንታል የኤንፒኤስ እና ኤንፒኤስ ቦሮን ውስጥ 118,930 ኩንታል እስካሁን ተጠቅመናል ማለት ነው። ስለዚህ የማዳበሪያ አጠቃቀማችን በእጃችን የገባውን ማዳበሪያ almost የተጠቀምንበት ሁኔታ አለ። የዩሪያ ደግሞ ቀጥሎ ምርቶቹ ከዩሪያ የሚያገኙበት ጊዜ የተቃረበ እና የደረሰ ስለሆነ እስካሁን ባለው ሁኔታ 35,500 በላይ ኩንታል ማዳበሪያ ተጠቅመናል። ከዛ ባሻገር የአፈር ማዳበሪያ ከምንሰራው ባሻገር በህያው ማዳበሪያ ወደ 97,400 ሳቼት እንዲሁም ደግሞ ኮምፖስት ከ87,000 ቶን በላይ በበልግ ተጠቅመን ምርትና ምርታማነትን ለማሳደግ እየሰራን ያለንበት ሁኔታዎች አሉ ማለት ነው።
ከ19678 ኩንታል በላይ የአዝዕርት ሰብል ምርጥ ዘሮችን ለአርሶ አደሩ መቅረቡን የጠቆሙት ኃላፊው ለአትክልት የሚሆኑ 2655 ኩንታል ምርጥ ዘሮችን ተደራሽ ተደርጓል ብለዋል። እንደ ኃላፊው ገለጻ እስካሁን ባለው የበልግ ስራ አፈጻጸም ከ898 ሺህ በላይ አርሶና አርብቶ አደሮች በበልግ ስራዎች ላይ ተሳታፊ ሆነዋል ብለዋል። በስነ አካላዊ የተፋሰስ ልማት ስራዎች 321 ሄክታር መሬት መልማቱን ጠቁመዋል። ይህም ከ2.8 ቢሊዮን ብር በላይ የሚያወጣ ጉልበት በልማት ስራው ላይ ማዋል ተችሏል ነው ያሉትም። በእነዚህ የተፋሰስ ልማት ስራዎች ላይ ከ372 ሚሊዮን 169 ሺህ በላይ ችግኞችን በጥምር ደን፣ በፍራፍሬና በቡና ተክሎች ለመሸፈን ታቅዶ እየተሰራ ነው ብለዋል። የዚሁ አካል የሆነው በዲላ ዙሪያ ወረዳ ጎላ ቀበሌ የችግኝ ተከላ ስራ መጀመሩንም ጠቁመዋል።
ቡናና የፍራፍሬ ችግኝ የማስጀመሪያ ፕሮግራም በጌዴኦ ዞን ዲላ ዙሪያ ወረዳ ጎራ ቀበሌ የቡናና ፍራፍሬ ልማት አስጀምረናል። በሚቀጥለው ሳምንት ደግሞ በጋርዱላ ዞን የደን ጥምር ደን ችግኝ እናስጀምራለን። በአጠቃላይ በዚህ በልግ 146 ሚሊዮን በሚያዝያ ወር እና እስከ ግንቦት ወር የመጀመሪያ ሳምንት ድረስ ተከላ እናደርጋለን። ቀሪውን ደግሞ በሚቀጥለው ክረምት ወቅት ወይ ደግሞ በመኸር ወቅት የሚተከል ነው ማለት ነው። የችግኝ ተከላ በበልግና በመኸር የሚተከል ስለሆነ በበልግና በመኸር ተከላችን ከ372 ሚሊዮን በላይ ችግኝ እንተክላለን። በበልግ ወቅት ግን ቅድም የጠቀስኩትን 146 ሚሊዮን አካባቢ ተከላ ይደረጋል። በዚህ ላይ ሁሉም የህብረተሰብ ክፍሎች በመሳተፍ ለአረንጓዴ አሻራ የራሱን አስተዋጽኦ እንዲያደርግና አረንጓዴ አሻራ እንዲያኖር በዚሁ አጋጣሚ መልእክታችንን ለማስተላለፍ እንወዳለን።